ቤተሰቦቻችን ሰላም ለሁላችሁም ይሁን። እንደምን አላችሁልን? ደህና ናችሁ? እንኳን በደህና መጣችሁ። በዛሬ ቪዲዮ ልናጋራችሁ የወደድነው የጽናት ድራማ ክፍል 131 ነው። ቪዲዮን እስከ መጨረሻው እንድታዩት ስንል በአክብሮት እንጋብዛለን። ኤደን አሁንም ፍቅር ከማን እንደያዛት ለጓደኛዋ ለኪያ ልትነግራት ፈልጋ ነገር ግን ኪያን በእጅጉ ፈርታት ስትፈራ ስትቸር ሰንብታለች። ሆኖም ግን ኪያ ኤደንን በመቆጣት እንዴት በሆነው ባልሆነው ባህሪሽ ይለዋወጣል? እንዴትስ በማይረባ ምክንያት እሄዳለሁ ብለሽ ትነሻለሽ? ብላት በእጅጉ ስትቆጣት እንግዲህ ኤደን ግን በጭራሽ በዚህ ምክንያት አይደለም፣ የኔና የአንቺ ቁርኝነት ቀረቤታችን ያለን ጓደኝነት እኮ በጥቅማ ጥቅም ላይ የተመረኮዘ አይደለም ብላ በብዙ ቃል እንግዲህ በአሳማኝ ንግግር ስታሳምናት ኪያም ተረጋግታ ታዲያ ሰሞኑን በምን ምክንያት ነው አብዝተሽ የምትቆዝሚው የምትተክዢው ስለምን ይሆን? ሀሳብሽንም ጭንቀትሽንም ያለሽን ነገር ሁሉ ከኔ ደብቀሻል፣ እንደ በፊቱ አይደለሽም፣ ተለውጠሻል እኮ ስትላት፣ ኤደን ግን በጭራሽ አይደለም፣ እኔ ካንቺ የምደብቀው ነገር የለም፣ እኔ ፍቅር ይዞኛል ስትላት፣ እንግዲህ ኪያም ከማን ያዘሽ ብላት ምላሹን ለመስማት በጉጉት ስትጠብቅ በዚህ መሀል የቤታቸው በራፍ በሩ ተንኳኩቶ ነበርና ያንኳኳችውም አከራይዋ ነበረችና ከቀጣይ ወር ጀምሮ እንግዲህ የቤት ክራይ ይጨምራል፣ ጨምራችሁ ነው የምትከፍሉት ብላት ነበርና ኪያም በዚህ ተበሳይታ በእንቅርት ላይ ጆሮ ደግፍ እንደሚሉት በዚህ ሁኔታ ውስጥ ሆነን ስራ በማጣት ውስጥ ሆነን ሌላ ትኩሳት ስትል ተክዛ እንግዲህ ገደም ብላ ነበር። ኪያም በዚህ ነገር እንግዲህ ተክዛ ስለነበር ኤደንም ቀጥላ ልትነግራት ያለችውን ፍቅር ከማን እንደያዛት ቀጥላ ሳትነግራት ትታ ኖሯል። ኤደንም በረጅሙ ተንፍሳ እግዚአብሔር ድፍረቱን እንዲሰጣት ለመናገርም አቅም እንዲሆናት ተማጽና እንዲሁም ደግሞ ኪያ በዚህ mood ውስጥ ሆናማ እንዴት ስነግራታለሁ ብላ ነበር። ዴቭ እጅጉን ተናዶ እሳት ለብሶ ጎርሶ ሲከንፍ ሲሄድ ከጽናት አባት ጋር ተገናኝተው የጽናት አባትም ምን ሆነህ ነው ልጄስ ጽናት የታለች? እረ አረፍ ብለህ ተረጋግተህ ምግብም ቀማምሰህ ትሄዳለህ ሲሉት ዴቭ ግን በጭራሽ ምን መረጋጋት አለ እንደፈለገ ሳይጠነቀቅ የሚናገር ሰው እያለ ሲላቸው እንግዲህ የጽናት አባትም ከማን ጋር ተጣልተህ ነው ደግሞ በዚህ ዘመን ጥል አያስፈልግም እኮ እያሉ ሳለ ዴቭም ያው ከኪሩቤል ጋር ነዋ ሲላቸው እሳቸውም ያልጠበቁትን ነገር ስለሆነ የሰሙት ኪሩቤል የኛ እንዴት በምንስ ምክንያት ተገናኝታችሁ ለመሆኑ ባለፈው በልጄ ላይ የሰራውን ጉድ ያደረገውን ግፍ ሰምተነውን ሲሉት እንግዲህ ዴቭም እረ ምን አድርጎ ነበር ሲላቸው የኪራ አባትም ያው ጽናትን ሳትፈልግ አስገድዶ ስለመድፈሩ ሲነግራቸው ዴቭ በዚህ እጅጉን ተናዶ አሁንም ጽናትን ሲመታት አይቼዋለሁ ሲላቸው እንግዲህ የጽናት አባትም በተከበርኩበት አዋረደኝ፣ ደፈረኝ፣ ምን ቢንቀኝ ነው ይህ ሁሉ ዝም በማለታችን ነው የተደፈርነው ሲሉ እንግዲህ የዚህን ጊዜ ዴቭ እጅጉን በግኖ ተናዶ ሲሮጥ ኪራ ያለበት ቦታ ድረስ ሄዶ ነበር። የጽናት አባትም እንግዲህ እያዘገሙ ዴቭን ተከትለውት ሄዱ። ዴቭና ኪራም ተገናኝተው ነበርና ስፈልግ ነበር ተባብለው እጅ ለእጅ ሊያያዙ ሊጣሉ ሲሉ እንግዲህ ጽናትም ሮጣ ደርሳ ልትገላግላቸው ሙከራ እያደረገች ሳለ አባቷም ደርሰው በመገላገል ሂደት ላይ ሳሉ እንግዲህ ኪራ የዚህን ጊዜ ሳያስብ ዴቭን እመታለሁ ብሎ የጽናትን አባት መቷቸው ነበርና በዚህም የተነሳ የጽናት አባት ሲያቃስቱ ጽናትም የተፈጠረውን ነገር አይታ እንግዲህ አባታቸው አባቷ መመታታቸውን አይታ በኪራ እጅጉን ተናዳበት እጅጉን እየተቆጣችው በጣም ተናዳበት አይኔ እንዳያየ ከፊቴ ሂድ አሳፈርከኝ ስትል እንደውም ኪራን በጥፊ ሁሉ መታው ነበርና ኪራም በትህትና እንግዲህ ሳላውቅ ነው ይቅርታ ሲላትም ጽናት ግን አሻፈረኝ ብላ ስትጮህበት ስትቆጣው ኪራም ተናዶ እንግዲህ ጓዙን ጠቅልሎ ወደ አዲስ አበባ ሊመለስ ተነስቶ ነበር። በሌላ በኩል ጽዮን ከነ ናሆምና ምህሩ ቤት ጓዟን ጠቅልላ ልትሄድ እየሰበሰበች እየተዘጋጀች ስትለጠጥ ያያት ናሆምም ፈጥነሽ ተነሽ እንጂ እናቴም እየጠበቀች ስለሆነ ሲል፣ እንግዲህ ጽዮን ግን በዚህ መልኩ ነው እንዴ ከቤት የምትሸኘኝ ስትለው፣ ናሆምም እና ጥሩምባ እየነፋው ባንድ ምናምን ደርድሬ እንድሸኝሽ ነበር እንዴ የጠበቅሽው እያለ ሲላት እንግዲህ ሲያላግጥባት ነበር። ጽዮንም እጅጉን በግና በጣምም ተናዳበት፣ በኋላ ግን ይቆጭሃል የስራህንም ይስጥ ስትለው መልሳለት ነበርና በኋላም እንግዲህ ጽዮን ወደ ሳሎን ጓዟን ይዛ ሄዳ ምህሩ በተቀመጠችበት እንግዲህ ቦርሳዬን check አድርጊ ልወጣ ስለሆነ ብላ ስትላት፣ ምህሩ ግን በጽዮን ሁኔታ እንግዲህ ጽዮን እንደተናደደችም እያየቻት ምንም መነጋገር አያስፈልግም ሂጂ ብላ ስትላት ተመልክተን ነበር። ጽዮን ግን በመሄዷ እጅግ ስለተናደደች እንዲሁም ደግሞ የመጣችበትንም ዓላማ ስላላሳካች ቢያንስ ተናግሬ ይውጣልኝ ስትል እንግዲህ ስትንዘባዘብ ስትቆይ ምህሩም በሰላም ሂጂ ክፉም ደግም ሳንነጋገር እያለቻት ነበርና በዚህ መሀል የናሆም እናት ቆየሽ እኮ እኔ እየጠበቅኩሽ ነው ለምን አትመጪም ብለው ሲሏት ጽዮንም ያችን አጋጣሚ ተጠቅማ አይ ምህሩ እኮ አለቅሽም ብላኝ ነው ልብሴን እየፈታተሸች check እያደረገች እንደዛ ካላደረግኩ አለቅሽም ብላኝ ነው ስትላት የናሆምም እናት እንግዲህ እውነት መስሏት በምህሩ ላይ ተሳልቃባት ነበር። ናቲ ጉድ ሆንኩ ሲል ለቅዱስ እነ ኒና እና ኪያ ያደረጉትን ያናደዱትን ያስፈራሩትን ሁሉ አንድ ሳይቀር ለቅዱስ ነግሮት ነበርና ቅዱስም በእጅጉ ተገርሞ አዳምጦት ይበልጥ ደግሞ እንደገናም እሱንም እያበሸቀው ፈሪ አገኘን ብለው ጭራሹኑ ያስፈራሩሃል እንዴ በማለት እንግዲህ ተያይዘው እነ ኪራ ቤት ሄደው ነበር። በዚያም ኒና ናቲን አይታው በቅዱስ ፊት ጉብዝናዋን ለማሳየት ያህል ራሷን ፈሪ ናት፣ ግን ያው ፈሪ ሰው አግኝታ በናቲ ላይ ጀብድ የሰራች ይመስል እያቅራራች ስትነግረው ነበር። ምህሩም እነ ኪራ ቤት መታ ኒናን እያደነቀቻት እያሞካሸቻት እነ ጽናትና ኪራ ባይኖሩም እንግዲህ ቤቱን በስርዓት ነው ያሹ እያለች እያመሰገነቻትም ነበርና ኒናም ደስታ ተሰምቷት እየተኩራራች አዎ እኔ እኮ እንዲህ ነኝ እያለች እንዲሁም ደግሞ ኒናም ቀጥላም ምህሩ በድጋሜ እቤቷ በመመለሷ ደስታ እንደተሰማት ገልጻላት ነግራት እንደሷ ያለ ሰው እግዚአብሔር እንዲሰጣት እየተመኘች እንደሷ ያለ አፍቃሪ ሰው እንዲሰጣት እየተመኘች እንደው እንደዛ ያለ ሰው ባገኘው ስትል በዛውም ደግሞ እንግዲህ የሚሰማኝ ሰው አገኘው ብላ ኒና ስለ ኤደን ፍቅር እንደያዛት ልታወራላት ስትጀምር ምህሩ ግን በጭራሽ ኤደን ሰው ቀና ብላ እንኳን የማታይ ሰው ናት፣ ደግሞ ከማ ጋር ሊይዛት ነው፣ በጭራሽ ሊሆን አይችልም ብላ ስትላት የኒናን ወሬ ስታጥላላባት ኒና ግን ቆይ በኋላ ሁሉ እውን ሲሆን ሁላችሁም ኒና ልክ ነበርሽ ብላችሁ ልታሽቃብጡ ትመጣላችሁ ስትል ዝታ ፎክራለች። ምህሩና ናሆም ቤታቸው ሞቆ ፍቅራቸው ደምቆ ይበልጥ በመተሳሰብ እየኖሩ ነው። ናሆምም እንግዲህ ለአባቱ ስለ ትዳሩ፣ ስለ ሕይወቱ፣ ስላለው ነገር ነግሯቸው ነበርና የናሆምም አባት በዚህ ሀሴት እያደረጉ ደስታቸውንም ለናሆም ገልጸውለታል። በሌላ በኩል ግን ተስፋ ያልቆረጡት ጽዮንና የናሆም እናት አሁንም በእቅዳቸው አለመሳካት እየበገኑ እጅጉን ተናደዋል። ሆኖም ግን የናሆም እናት ጽዮንን አሁንም ቢሆን ቤቱ ሂጂ ብላት ጽዮን ልትልካት ስትል ጽዮን ግን በጭራሽ አይሆንም፣ ጓዜን ጠቅልዬ እንደዛ ተሸማቅቄ ከወጣውበት ቤት ለምንስ እሄዳለሁ ስትል የናሆም እናት ግን ተቆጥተዋት በግድ እንድትሄድ አድርገዋት ሄዳ ነበር። ጽዮን በነ ምህሩ ቤት ስትደርስ ምህሩን ብቻዋን ተቀምጣ አግኝታት ነበርና እየተኩራራች ያሻትን እየተናገረች ምህሩን ልታበሽቃትም ስትሞክር ምህሩም ያው በጣም ተናዳባት የባለፈውንም ድርጊቷን አልረሳችምና ጽዮንና ምህሩ አንድ ሁለት እየተባባሉ ሲነጋገሩ በዛን ቅስፈት ናሆም መጥቶ ነበርና ጽዮን የምትናገረውንም ነገር በጨረፍታ ሰምቶ ኖሯልና ጽዮንን ምን ልትሆኚ መጣሽ ከቤቴ ውጪልኝ ሲላት ጽዮን ግን ተቅለስልሳ ልትመልስለትና ናሆምንም ልታረጋጋው ልትዋሽ ስትሞክር ይልቁኑ ናሆም ግን ሊሰማት አልወደደም። ተናዶባት እንግዲህ ልብሷንም ጨምድዶ ከቤት እንድትወጣ አድርጓት ነበር። ጽዮንም አንገቷን ደፍታ ወጥታለች። ጽዮን ከቤት ወጥታ እየሄደች ለናሆም እናት የሆነውን ሁሉ ነግራት ነበርና ከዚያም በኋላ ብቻዋን እየሄደች በሀሳቧ በንዴት ውስጥ ሆና እንዲህማ አንቋሸኸኝ፣ እንዲህ አመናጭቀኸኝ አልተውህም፣ በዚህ አፍ እንድትለምነኝ ባላደርግ እኔ ጽዮን አይደለውም በማለት እየዛተች በመፎከር ላይ እንዳለች ነበር እንግዲህ ድራማው ያበቃው። ይህ ድራማ እጅግ በጣም ልብ አንጠልጣይ፣ አስተማሪ፣ አዝናኝነቱ እንደቀጠለ እንግዲህ እዚህ ክፍል ላይ ደርሷል። ቀጣዩንም ክፍል በጉጉት የምንጠብቀው ይሆናል። እንደደረሰንም የምናጋራችሁ ነው የሚሆነውና ይህንን ቪዲዮ በማየት እስካሁን አብራችሁን ቆይታ ስላደረጋችሁ ከልብ እያመሰገንኩ በቀጣይ በሌላ እስከምንገናኝ ሰላም ቆዩ ስል በዚሁ ሰናበታችኋለሁ። በያለንበት ቸር እንቆይ። Bye bye።